ሰላም ውድ የምረሲፒ ቻናል ተከታታዮች እንደምን ከረማችሁ። ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የምትወዱት አይነት የስጋ በእንቁላል የፍርፍር አዘገጃጀት ይሆናል። በጣም ትወዱታላችሁ። አብራችሁ ቆዩ። ፍርፍሩን ለማዘጋጀት እዚህ ጋር ሁለት መካከለኛ የሚሆን ሽንኩርት ከትፌ አዘጋጅቼ ነበር። እንደምታዩት በመጥበሻ ላይ አድርጌ እሱን እያበሰልኩት ነው ያለሁት። በራሱ ውሃ እንዲበስል ነው የማደርገው። ያው ሽንኩርት ብዛት እንደምትሰሩት የፍርፍር መጠን ይለያያል። ውሃውን ከመጠጠ ወይም ከጨረሰ በኋላ ምንድን ነው ያደረኩት? ዘይት ጨምሬያለሁ። ከዛ በዘይቱ ደግሞ ለ2 ደቂቃ ለሚሆን ጊዜ ጠበስ ጠበስ አድርገዋለሁ። እንደዛ ሲሆን ቆንጆ ጣዕም እንዲኖረው ይሆናል። እኔ የተጠቀምኩት በርበሬ በአንድ የሻይ ማንኪያ ሞላ ያለ ነው። በርበሬ አላበዛሁም ዛሬ ስሰራ በትንሹ ነው ያደረግኩት እና በርበሬውን በደንብ አድርገን እናቁላለዋለን። ያው ትንሽ በርበሬ ስላደረኩ ጊዜ አይወስድም ለማቁላላት፣ በጣም ፈጣን የሆነ የምግብ አይነት ወይም ፍርፍር አይነት ነው ዛሬ የምሰራላችሁ። ትንሽዬ ኮረሪማ የተፈጨ አድርጌበታለሁ። ካላችሁ ማድረግ ይቻላል፣ ከሌላችሁ ደግሞ ያው በርበሬ ውስጥም ስለሚኖር ችግር የለውም። ነጭ ሽንኩርት የተፈጨ ከአንድ የሻይ ማንኪያ ትንሽዬ አነስ የሚል፣ ነጭ ሽንኩርት ብቻውን አይደለም፣ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ነው። ያው እኔ አዘጋጅቼ ነው ማስቀምጠው ሁል ጊዜ ስራዬን ያቀልልኛል። እንደምታዩት በርበሬውን በደንብ አድርጌ እያበሰልኩት ነው ያለው። እዚህ ጋር ውሃ ካስፈለጋችሁ ውሃ ጠብ ማድረግ ትችላላችሁ። የፈላ ውሃ ብትጠቀሙ መልካም ነው። እንደዚህ ምግብ ስትሰሩ የፈላ ውሃ ሁሌም ከጎናችሁ ቢኖር አሪፍ ነው። አንድ ስራውን ያቀልላችኋል እና ለምግቡም ጣዕም ቢሆን ጥሩ ነው ብዬ አስባለሁ። በርበሬው በደንብ ከበሰለልኝ በኋላ ምንድን ነው ያደረኩት? ቲማቲም ጨመርኩ። እኔ ሁለት አነስ አነስ ያለ ቲማቲም ጎረድ ጎረድ አድርጌ ከትፌ ነው የተጠቀምኩት። እናንተ ያው እንዳልኳችሁ ብዛት እንደየፍላጎታችሁ መጠቀም ትችላላችሁ። እኔ ቲማቲም ያደረኩት በርበሬው ከበሰለ በኋላ ነው ወይም ከተቁላላልኝ በኋላ ነው። ምክንያቱም ፍትፍት ስለሆነ ማዘጋጀት ቲማቲሙ ሙሉ በሙሉ ጥፍት እንዲል አልፈለኩም። ግን እናንተ እንደየፍላጎታችሁ ማድረግ ትችላላችሁ። እዚህ ጋር እንደምታዩት ስጋ ከትፌ አዘጋጅቻለሁ። መጥበሻ ላይ አድርጌው ያው ጠበስ ጠበስ ስላደረገው ነው በመጥበሻ እንደዛ እንዲሆን የፈለኩት። ፍርፍሩ እንደዛ ሲሆን ያ ጣዕሙ አሪፍ ይሆናል እና ጠበስ ጠበስ አድርገን ነው ስጋው የምንጨምረው። ግን ይህን ሁሉ ስጋ አልጠቀምም። እንደምታዩት በደንብ አድርጌ ጠብሼዋለሁ ደረቅ እስኪል ድረስ። ከጎን ሌላ ምግብ እየሰራው ስለሆነ ለምሳ የሚሆን ነገር ወጥ እየሰራው ስለሆነ እሱ አብዛኛውን ለወጥ ነው የምጠቀመው። ለፍርፍሩ የማዘጋጀው ፍርፍሩን ትንሽ ስለሆነ ጮማ ጮማውን ነው የምመርጠው አብዛኛውን እያያችሁኝ ከሆነ እና ቀይ ስጋም ትንሽ አድርጌበታለሁ። ትንሽ ስጋ ነው የምፈልገው ለዚህ ለፍርፍሩ ማለት ነው። እና ሌላውን ከጎን ለምሰራው ወጥ ነው የምጠቀመው። ስለዚህ እኔ ከጎንም ሌላ ስራ እየሰራሁ ነው ማለት ነው። እዚህ ጋር ፍርፍሩ እያዘጋጀው ለቁርስ። አሁን ስጋውን ከቁሌቱ ጋር አንድ ላይ ለ4 ለ5 ደቂቃ በደንብ አድርጌ ከጠበስኩት በኋላ ምንድን ነው ያደረግኩት? ውሃ ከለስኩ። ይበቃኛል ብዬ የማስበውን ያህል ውሃ። ግን እዚህ ጋር ማሰብ ያለብን ነገር ውሃ ካበዛነው ያው ጣዕሙ እየቀነሰ ይሄዳል ማለት ነው። ስለዚህ ለፍርፍር የሚሆን ውሃ ስንጠቀም ትንሽዬ ውሃ ብናደርግ ይመረጣል። ጨው ጨምሬያለሁ።
እና እንዲንተከተክ እናደርገዋለን። ያው ውሃ ከጨመርን በኋላ ከተንተከተከልኝ በኋላ ምንድን ነው ያደረኩት? አሁን ሁለት እንቁላል የተቀቀለ እንቁላል ነበረ፣ እሱን እጨምራለሁ። እንቁላሉንም ከጨመርኩ በኋላ ቢያንስ ቢያንስ ለ1 ለ2 ደቂቃ ያህል ከደን አድርጌ አቆየዋለሁ። ምክንያቱም ጣዕሙ ወደ እንቁላሉ እንዲሄድልኝ ማለት ነው። አሁን የጨመርኩት ደግሞ መከለሻ ነው። ትንሽዬ መከለሻ ቅመም አድርጌበታለሁ። ከዛ ቅቤ እጨምራለሁ መጨረሻ ላይ። እና ያው ይሄ የሰራሁት ፍርፍር ቶሎ ቶሎ በፍጥነት የሰራሁት የፍርፍር አይነት ነው። ብዙም ጊዜ አልወሰደብኝም። እንጀራ ያው እየቆራረጡ እየጨመርኩ ነው ያለሁት። ልክ ፍርፍሩን መስራት ሲጀምሩ፣ ሽንኩርት ማብሰል ሲጀምሩ እንቁላሉንም እኩል መቀቀል ትችላላችሁ። ማለት ቀደም ብላችሁ ጥዳችሁ እና ይህ ምግብ ወይም ፍርፍሩን ስታዘጋጁ በጣም በቀላል ዘዴ ቶሎ መጨረስም ትችላላችሁ። ጊዜ አይወስድም እና የሚጥም ቁርስ በእንደዚህ አይነት መልኩ መመገብ ይቻላል። እና እንደምታዩት የሚያምር ቁርስ አዘጋጅቼ ነበር። ቅዳሜ ጠዋት ነበረ ይህን ያዘጋጀሁት። እንደምታዩት ለአይን ራሱ በጣም ነው ደስ የሚለው። ሽታው ቃናው ልነግራችሁ አልችልም እንዴት ልዩ እንደሆነ። እና እንግዲህ በእንደዚህ አይነት መልኩ እናንተም ሰርታችሁ ሞክሩት እላለሁ። በጣም ትወዱታላችሁ። Like ማድረጋችሁን እንዳትረሱ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ይህን special የሆነ የፍርፍር አሰራር ሰርታችሁ እንድትሞክሩት በድጋሚ አሳስባለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።